ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል የጀዋር መሐመድ የአውሮፓ ጉዞ አንድ ተብሎ ተጀምሯል። በዚህ ጉዞ ላይ የተለያዩ ነገሮች ይጠበቃሉ። በጀርመንም የነበረውን ስብሰባ በስፋት እንዳስሰዋለን። በወልዲያ የተፈጠረው የእሳት አደጋንም እንመለከታለን። በአንድ ቀን ስድስት ልጆቻቸውን የሚድሩት እናትና አባት ምን ያክል ደስተኛ ናቸው? በስፋት እንመለስበታለን። በሌላ ጉዳያችን በትራፊክ አደጋ 13 ሰዎች ሕይወት አልፏል። በዝርዝር የምንመለከታቸው ጉዳዮች ናቸው። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አልፈናል። ገለቶማ ቱር። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ጀርመን ይገኛሉ። በጀርመን ኑረምበርግ በነበረ ህዝባዊ የስብሰባ ላይ በእስር ላይ በቆዩባቸው ጊዜያት ለእሳቸውና አብረዋቸው ለታሰሩ ሰዎች ከእስር እንዲለቀቁ ደጋፊዎቻቸው አድርገዋል ላሉት ጥረትም ምስጋና አቅርበዋል። የነ አቶ ጀዋር መሐመድ የአውሮፓና አሜሪካ ጉዞ አንደኛ ዓላማ ምስጋና ለማቅረብ ሲሆን፣ ሌላኛው ዓላማ በብዙ ውጥንቅጥ ውስጥ የምትገኘው ኢትዮጵያ ላይ ሰላም እንዲሰፍን ለማስቻል በሚደረግ ጥረት ውስጥ ደጋፊዎቻቸው የበኩላቸውን ሚና እንዲጫወቱም ለማሳሰብ ነውም ተብሏል። እነ አቶ ጃዋር አሁን ካሉበት ጀርመን በመቀጠል ፈረንሳይ፣ ኔዘርላንድስ እንዲሁም ቤልጅየም ከመሳሰሉ የአውሮፓ ሀገራት ከደጋፊዎቻቸው ጋር ከተገናኙ በኋላ ወደ ሰሜን አሜሪካ እንደሚያቀኑም ይጠበቃል። አቶ ጀዋር መሐመድ የኦፌኮ ምክትል ሊቀመንበር በጀርመን ኑረምበርግ በነበረው ህዝባዊ ስብሰባ ወቅት ካነሷቸው ነጥቦች መካከል አቶ ጀዋር አጠቃላይ ኢትዮጵያንም ሆነ ኦሮሚያ በብዙ ውጥንቅጥ ውስጥ መሆናቸውን ገልጸው ከዚህ ውጥንቅጥ ተወጥቶ ሰላም እንዲሰፍን የማድረግ ጥረት መጀመራቸውን ገልጸዋል። ለተጀመረውም ሰላም የማስፈን ጥረት በሀገር ውስጥ እንዲሁም በውጭ ያሉ ደጋፊዎቻቸው አብረዋቸው ሆነው ጦርነት እንዲቆም፣ ሰላም እንዲሰበክ፣ ሰላም እንዲፈጠር በአንድና ሁለት ክልል የተወሰነ ሳይሆን በመላው አገሪቱ ሰላም እንዲፈጠር ድጋፋቸውን እንዲያደርጉም ጠይቋል። ኢትዮጵያ ሰላም እንድትሆን በመሰረታዊነት ኦሮሚያ ውስጥ ያለው ችግር ከመሰረቱ መፈታት አለበት የሚል እምነት እንዳላቸው ገልጸው ለዚህም ጦርነት በማቆም ሁሉም ወደ ሰላም የሚመለስበት እድል እንዲፈጠር እሻለውም ብለዋል። ኦሮሚያ ክልል ደርሰናል። ስድስት ልጆቻቸውን በአንድ ቀን የሚድሩት ወላጆች የደስታ መልእክት እየጎረፈላቸው ይገኛል። ጥንዶቹ አቶ ተፈሪና ወይዘሮ የሺማጫሽ ይባላሉ። በኦሮሚያ ክልል ጓጽዮን ከተማ ነዋሪ ሲሆኑ የዘጠኝ ልጆች ወላጆችም ናቸው። ከነዚህ ውስጥ ስድስቱ ይዳራሉ። ከአንደኛ እስከ ስድስተኛ ስማቸውን ስናነሳ ወይንሸት ተፈሪ፣ ገነት ተፈሪ፣ ዳምጠው ተፈሪ፣ ፍቅሩ ተፈሪ፣ ትዕግስት ተፈሪ፣ አዳነች ተፈሪ ይባላሉ። ለሰርጉ ኮሚቴ የተዋቀረ ሲሆን እስከ 15 በሬ የታረደ ሲሆን በሺዎች የሚቆጠሩ እንግዶችም ይታደሙበታል ተብሎም ይጠበቃል። ወልዲያ ደርሰናል። በወልዲያ ከተማ ከወልዲያ ከተማ አስተዳደር የተሰጠ መግለጫ አለ። ትናንትና ማታ ከተነሳው የእሳት አደጋ ጋር በተያያዘ የወልዲያ ከተማ አስተዳደር ወልዲያ ገብርኤል በእሳት እየተቃጠለ ነው የሚለው መረጃ የተዛባ ነው ብሏል። ከማንም ይምጣ ተራራ በስተሰሜን አቅጣጫ አባው ተራራ አካባቢ የእሳት አደጋ ተከስቷል። የአካባቢው ማህበረሰብና የጸጥታ አካላት እሳቱን ቃጠሎውን እንዳይስፋፋ የማድረግና የማጥፋት ስራ በመስራት ላይ ይገኛሉ። ሆኖም ወልዲያ ገብርኤል በእሳት እየተቃጠለ ነው የሚለው መረጃ የተዛባ መረጃ ነውም ብለዋል። በተራራው ላይ የተነሳው ቃጠሎ መንስኤው ምንድን ነው የሚለውን የሚመለከተው አካል አጣርቶ እንደደረሰን እንገልጻለንም ብሏል ከተማ አስተዳደሩ። ምስራቅ ሐረርጌ ዞን ደርሰናል። በትራፊክ አደጋ 14 ሰዎች ሕይወታቸው አልፏል። በምስራቅ ሐረርጌ ዞን ቀርሳ ወረዳ ከቀኑ 8 ሰዓት ከ30 አካባቢ የጭነት አይሱዚ ተሽከርካሪ ባደረሰው አደጋ የ14 ሰዎች ሕይወት ወዲያውኑ አልፏል። የዞኑ ፖሊስ መርማሪ እንደጠቀሱት አደጋው የደረሰው ተሽከርካሪው ከድሬዳዋ ወደ አዲስ አበባ ሲሚንቶ ጭኖ እየተጓዘ ባለበት ወቅት ቀርሳ ከተማ ሲደርስ ፍሬን አልታዘዝ ብሎት ወደ ገበያ በመሄድ ላይ የነበሩ መንገደኞችን በመግጨቱ ነው። በዚህም ስምንት ወንዶችና ስድስት ሴቶች ሕይወታቸው አልፏል። በአደጋው ሕይወታቸው ካለፈ በተጨማሪም ሁለት ሰዎች ከባድ ጉዳት ደርሶባቸዋል። ለከፍተኛ ሕክምናም ወደ ድሬዳዋ ከተማ ተልኳል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከርና ፍሬን ለመያዝ አለመቻል መሆኑም ተገልጿል። ተሽከርካሪው በእግረኞች ላይ ጉዳት ካደረሰ በኋላ የተገለበጠ ሲሆን አሽከርካሪው ጉዳት ደርሶበት በቁጥጥር ስር መዋሉን የዞኑ ፖሊስ መርማሪ ጠቅሰዋል። ክቡራት የቃራቢ ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓታችን እስከምንገናኝ ጤና ይስጥልን።